እግዚአብሔር ምን እንዳለው ተመልከቱ። በዚህ ችግረኛ ነህ ይለዋል፣ በዚህ ድሃ ነህ ይለዋል፣ በዚህ ምንም የሌለህ ነህ ይለዋል፣ በዚህ ያጣህና የነጣህ ነህ ይለዋል። ደግሞ መለስ ብሎ ባለጸጋ ነህ ይለዋል። ጌታችን ምን እያለው ነው? አንድ ሰው ድሃ ባለጸጋም እንዴት ነው ሊሆን የሚችለው? ወይ ድሃ ወይ ባለጸጋ፣ ወይ ችግረኛ ወይ ደግሞ የሞላው፣ ወይ ጎስቋላ ወይ ደግሞ ተቀማጣይ ነው የሚሆነው። እግዚአብሔር እንዴት አይቶ ነው? መቸገርህን አውቃለሁ ግን እኮ ባለጸጋ ነህ አለው። እግዚአብሔር እንዴት ቢያይ ነው? እሱን ነው ዛሬ ከጥቂቱ ማሳያችሁ ኦርቶዶክሳውያን። እዩ፣ የሰምርኔስ ቤተ ክርስቲያን ሊቀ ጳጳስና ይሄ ሊቀ ጳጳስ የሚመራት የሚያስተዳድራት ማህበረ ምዕመናን ክርስቲያኖች በጣም ችግረኞች ነበሩ። በጣም ድሆች ነበሩ። የሚበሉት ያጡ፣ የሚለብሱት ያጡ፣ የሚጠጉበት ያጡ፣ የሚሰሩት ያጡ ክርስቲያኖች ነበሩ። ለዚህ ነው ድህነትህን አውቃለሁ የሚለው። በምን ምክንያት መሰላችሁ ድሆች የሆኑት? በሁለት ምክንያት ድሆች ሆነዋል እነዚህ ክርስቲያኖች። አንደኛው በአይሁድና በአሕዛብ መከራ ደርሶባቸው ሀብታቸውን ወርሰውባቸዋል፣ ንብረታቸውን ዘርፈዋቸዋል፣ ከቤታቸው አፈናቅለዋቸዋል፣ ከስራ አብረዋቸዋል፣ ተፈናቃይ አድርገዋቸዋል፣ ምንም ነገር እንዳይኖራቸው አድርገዋቸዋል። ክርስቲያን በመሆናቸው መከራ ስላበዙባቸው ድሆችና ችግረኞች ሆነዋል እንጂ ስራ ጠልተው ሰነፍ ሆነው አልነበረ። አንደኛ። ሁለተኛ በስደት በፍልሰት የመጡ ናቸው። ከዋሉበት አላስውል ካደሩበት አላሳድር ያሏቸው ተሳዳጆች ሆነዋልና ሀብትና ንብረታቸውን ትተው ስለወጡ ምስኪንና ችግረኞች ሆነዋል። ለዚህ ነው ጌታችን መቸገርህን አውቃለሁ፣ ድህነትህን አውቃለሁ የሚላቸው። ኦርቶዶክሳውያን ታዲያ ድሆች ከሆኑ፣ ታዲያ ችግረኞች ከሆኑ፣ ታዲያ ምንም የሌላቸው ከሆኑ ለምንድን ነው እግዚአብሔር ባለጸጎች ናችሁ ያላቸው? እሱ ነው ቁም ነገሩ። እዩ፣ እኒህ ክርስቲያኖች ችግረኞች ቢሆኑ፣ ምስኪንና ድሆች ቢሆኑ፣ ኦርቶዶክሳውያን ችግር ክርስትናን አላስተዋቸው። እደግመዋለሁ፣ ችግር መንፈሳዊ ሕይወታቸውን አላጠፋው። ቢራቡም ቢጠሙም መንፈሳዊ ሕይወትን አልተጠሙም። በሥጋ ቢጎሳቆሉ በነፍሳቸው ግን የከበሩ ሆነው ተገኝተዋል። እዩ ወገኖቼ፣ ችግር ያሳጣቸው ሀብት ነው እንጂ ችግር እግዚአብሔርን አላሳጣቸው። ችግር ያሳጣቸው ምድራዊውን ልብስ ነው እንጂ የዘላለም ልብስ ኢየሱስ ክርስቶስን አላሳጣቸው። ችግር ያሳጣቸው ደምግባትና ውበት አልባ አደረጋቸው እንጂ ችግር የነፍሳቸውን ውበት አላጠወለገውም። ኦርቶዶክሳውያን ችግር እና ድህነት ቤት አልባ አደረጋቸው እንጂ የእግዚአብሔርን ቤት ግን አላስተዋቸውም ነበረ። እዩ፣ ችግር ክርስትናቸውን ስላላስተዋቸው ነው እግዚአብሔር ባለጸጎች ናችሁ ያላቸው። የትምህርቱ ትልቁ ቁም ነገር ይሄ ነው። ኦርቶዶክሳውያን ተቸግረዋል፣ ግን እግዚአብሔርን አልተውትም። ብዙ ነገር አጥተዋል፣ ግን እግዚአብሔርን አላጡትም። ኦርቶዶክሳውያን ለዚህ ነው ድህነትህን አውቃለሁ ነገር ግን ባለጸጋ እኮ ነህ ያላቸው እኮ ለዚህ ነው። ምን አላረጉ? ድሆች ሆነው ስለተገኙ ባለጸጋ ለመሆን ፈልገው ሃይማኖታቸውን አልለወጡ፣ ከክርስትናቸው አልኮበለሉ፣ ጠንቋይ ለጠንቋይ አልዞሩ፣ ሌሎችን ለመካደም አልተንከራተቱም፣ ጉቦ ለመቀበል አልተጣደፉም፣ የሰው ለመስረቅ አልዞሩ። አያችሁ፣ ችግር እግዚአብሔርን ስላላስተዋቸው እናንተ እኮ ባለጠጎች ናችሁ አላቸው። ችግረኞች ቢሆኑ ከችግራቸው ለማለፍ ሲሉ ወንጀለኞች ስላልሆኑ ምን አላቸው? እናንተ እኮ ባለጠጎች ናችሁ አላቸው። እዩ፣ ችግር አቆራምዷቸው ሊሆን ይችላል፣ ግንስ በጸሎት የተነቃቁ ናቸው። ለመንፈሳዊ ሕይወት የሞቁ ናቸው። ጠባለ ኪዳን መሸለ ቁርባን ገስጋሾች ናቸው። የቤታቸው ችግር ጠርንፎ አልያዛቸውም። እግዚአብሔርን እንዲሰድቡ፣ መንፈሳዊ ሕይወት እንዲያቋርጡ፣ ለልዑል አምላካችን ጀርባ እንዲሰጡ አላደረጋቸውም። ለዚህ ነው መቸገርህን አውቃለሁ፣ ግን እኮ አንተ ባለጸጋ ነህ አላቸው። ኦርቶዶክሳውያን ችግር እግዚአብሔርን አስትቷችሁ ይሆን? ማጣት እግዚአብሔርን አሳጥቷችሁ ይሆን? ዛሬ ላጣችሁት ጥቂት ነገር የዘላለም አምላክን ጀርባዎቹን ሰጥታችሁት ይሆን? ዛሬ የምትበሉት ስላጣችሁ የዘላለም ምግብ የሆነውን ክርስቶስን ትታችሁት ይሆን? ለዛሬ ጥቂት ነገር ለማግኘት ስትሉ ወጣቶች ሆይ ንጽሕናችሁን በዝሙት ቀይራችሁት ይሆን? እናንት ደጋግ እህቶቼ ገንዘብ ለማግኘት ስትሉ ትዳራችሁን አደጋ ላይ ጥላችሁ ይሆን? ችግረኛ ስለሆናችሁ እናንት አባወራዎች ችግር ስለመጣባችሁ ልጆቻችሁን በትናችሁ ሜዳ ላይ ጥላችሁ ሄዳችሁ ይሆን? በምን እኖራለሁ ብላችሁ ችግር ስላቆራመዳችሁ ፈንታ ትዳራችሁን በጥሳችሁት ይሆን? ቃል ኪዳናችሁን አፍርሳችሁት ይሆን? አያችሁ፣ ችግር ክርስትናን ስላላስተዋቸው፣ መከራ መንፈሳዊ ሕይወታቸውን ስላላጠፋቸው ነው። መቸገርህንም አውቃለሁ ባለጸጋ ነህ ያላቸው እኮ ለዚህ ነው። ወገኖቼ እግዚአብሔር እንደሚያይ ነው የምታይ ወይስ ይህ ዓለም እንደሚነግራችሁ ነው አሜን ብላችሁ የተቀበላችሁ? ይህ ዓለም ቪላ ቤት ካልሰራችሁ ነው ድሃ የሚላችሁ። ይህ ዓለም የምትቀያይሩት ልብስ ከሌላችሁ ነው መናጢ የሚላችሁ። ይሄ ዓለም በቀን የሆነ ኪሎ ካሎሪ ካልበላችሁ ነው ጎስቋላ የሚላችሁ። ይሄ ዓለም በዓመት የሆነ ዶላር ካላጠራቀማችሁ ነው ድሃ ብሎ የሚመግባችሁ? እናንተ ኦርቶዶክሳውያን የተባበሩት መንግስታት እንደሚነግራችሁ ነው የምታምኑት ወይስ እግዚአብሔር የሚነግራችሁን ነው አሜን ብላችሁ የምትሰሙት? እንጃ። ይህ ዓለም ድሃ ሲላችሁ አሜን ብላችሁ ደስታችሁን ትታችሁት የለ እንዴ? በጥቂቱ መርካት ያቆማችሁት እኮ ድሃ ናችሁ ስለሚላችሁ እኮ ነው። ይህ ዓለም የብር ብዛት ስለሌላችሁ ጎስቋሎች ናችሁ ሲሏችሁ አሜን ብላችሁ ደስታችሁን እኮ አጣችሁ። ኦርቶዶክሳውያን እስኪ ራሳችሁ የእግዚአብሔር ስለሆናችሁ መደሰት ትታችኋል። ክርስቲያን በመሆናችሁ ደስ አይላችሁ። የመንግሥተ ሰማይ ወራሾች የዘላለም ቤት ገቢዎች መሆናችሁ አንዳች ትርጉም በሕይወታችሁ ሰጥቷችኋል። እግዚአብሔርን የምታመልኩ በመሆናችሁ ዘመናችሁን ሁሉ ሳቅ ይሞላባችኋል። የእግዚአብሔር በመሆናችሁ ደረታችሁን ትነፋላችሁ። ክርስቶስ አምላካችሁ በመሆኑ በዓለም ላይ ትኮራላችሁ። ተጨራምታችኋል ወይስ ኩሮዎች ናችሁ? አንገታችሁን ቀብራችኋል ወይስ ባለማተቦች ባለመስቀሎች በመሆናችሁ ቀና ብላችሁ ትሄዳላችሁ? የእግዚአብሔር ልጆች በመሆናችሁ ትደሰታላችሁ ወይስ በኩርፊያ ትኖራላችሁ? እንዴ እዚህ ዓለም ላይ ምኑን እየኖርኩት ነው እያኗኗርኩት ነው እንጂ ነው የምትሉት ወይስ እግዚአብሔር አምላኬ በመሆኑ መኖሪያዬ እሱ ነው ብላችሁ ትፈነጥዛላችሁ? ኦርቶዶክሳውያን እስኪ የምር እንተያይ። ብዙዎቻችን ከፍቶናል። ምክንያቱም ድሆች እንደሆን ይሰማናል። ብዙዎቻችን ሆድ ብሶናል። ምክንያቱም ምንም እንደሌለን ቆጣሪዎች ሆነናል። አንዳንድ ወጣቶችማ ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ብበቅል ይሻላል እያሉ ሻርክና ባህር በላቸው። ጸጋችን አልታወቀንም፣ ክብራችን አልተረዳንም። ወገኖቼ ሳቃችንን ይህ ዓለም ወሰደው። መንፈሳዊ ደስታችንን ይህ ዓለም ነጠቀ። ስራ ስለሌለን ተጨራመትን። ገቢ ስለሌለን አንዳችን አንዳችንን አባረርን። ደስታችንን ወደ ኪሳችን በሚገባና ከኪሳችን በሚወጣ፣ በቤታችን በሚሞላና በቤታችን በሚጎድል ነገር ደስታችንን ብቻ መነዘር ነው። ክርስቲያን መሆናችን ቁብ አልሰጠን አለን። ወገኖቼ የተባበሩት መንግስታት የነገረንን ብቻ አሜን ብለን ተቀበልን። እዩት ይህን ፖሊካርፐስን ደሃ ነህ ግን ባለጸጋ ነህ አለው። ኦርቶዶክሳውያን ይሄ በጣም ያሳዝናል። እንዴ በየቤታችን ለቅሶ ብቻ ሆነ እኮ። ሐዋርያት እርኩሳት መናፍስትን አውጥተው አጋንንትን አባረው ወደ ጌታችን መጡና ደስ እያላቸው መጡ። ጌታ ሆይ አጋንንት እኮ በስምህ ተገዙልን አይሉ መሰላችሁ? ደስ እያላቸው። የተወደደ መድኃኒታችን ምን አላቸው መሰላችሁ? በዚህ ደስ አይበላችሁ እና በምን ደስ ይበላችሁ አላቸው። ስማችሁ በሰማያት ስለተጻፈ በዚህ ደስ ይበላችሁ አላቸው። እናንተ ሆይ ይሄን እውነት እንንገራችሁ፣ በሰማያት መዝገብ ላይ ስለተጻፋችሁ ደስ ይበላችሁ። ፎርብስ መጽሔት ባያውቅህም የእግዚአብሔር መዝገብ ካወቀህ አይበቃህም? የባለጸጎች መደዳ ላይ ባትኖርም የቅዱሳን ማህበር ውስጥ ከገባህ አይሻልህም? ይሄ ዓለም ከጎደለብህ ለሚመጣው ዓለም አንተ የተመረጥክ ከሆንክ ደስ አይልህ? ስራ ለሌለህ ለምን ታኮርፋለህ? ጸሎትህ እኮ ስራህ ነበረ። አምልኮትህ እኮ ሕይወት ነበረ። ነቢዩ ዮናስን ስራ ምንድን ነው ሲሉት አልሰማችሁ? ስራዬማ የሰማይና የምድር የፈጠረውን አምላክ ማምለክ ነው ያላቸው። ስራችን እኮ መስሪያ ቤታችን አልነበረም። ዋና ስራችን እኮ አምልኮታችን ነበር። ኦርቶዶክሳውያን ደስታችሁን የት አባረራችሁ? እናንተ ባልና ሚስቶች ሆይ ፍቅራችሁን የት አሳደዳችሁ? ባል ገንዘብ ስላላመጣ፣ ባል ትንሽ ስለገረጣ የግድ ማኩረፍ አለብን? ደስታችን የሚመዘነው በዚህ ነው። እርካታችን የሚታፈሰው በዚህ ዓለም ነው። ወገኖቼ በዚህ ደስ አይበላችሁ፣ በዚህም ዓለም አታኩርፉ። ይህ ዓለም ቀረችብን ብላችሁ አትዘኑ። ይህ ዓለም መጣችልን ሁሉ ሞልተናል ብላችሁ አትፈንጥዙ። በባለጸግነታችሁ አትመኩ፣ በድህነታችሁም ተስፋ አትቁረጡ። ይሄ በጣም ጥቂቱ ዓለም ነው። ለዚህ እኮ ነው መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ አለው። ባለጸግነቱ ምንድን ነው? የእግዚአብሔር መሆኑ ነዋ። የልጅነት ጥምቀቱ ነዋ። ክርስቲያን መሆኑ ነዋ። በጸጋ መንፈስ ቅዱስ መሞላቱ ነዋ። የእግዚአብሔር መንግሥት ወራሽ መሆኑ ነዋ። እናንት ምዕመናን ጉዳዩ ተገላብጧል። ይሄ ዓለም ብይኑ ተሳስቷል። ባለጸጋውን ድሃ፣ ድሃውን ባለጸጋ ይጀምሯል፣ አገላብጦታል። ቅዱሱን ርኩስ፣ ርኩሱን ደግሞ ቅዱስ ብሎ አገላብጦታል። ይኸውላችሁ ይህ ዓለም በተቀደሰ ትዳር ተወስኖ ልጆቹን በቃለ እግዚአብሔር መስፈርትነትን የሚያሳድግን አባት አፋኝ ይለዋል። ይህ ዓለም መብት ደፋሪ አባት ይለዋል። ይህ ዓለም ደግሞስ በዝሙት ተጠምዶ እንደ እንስሳ እያመነዘረ በዚህ ምክንያት የሚፈጠረውን ጽንስ እያስወረደ ሰው እየገደለ የሚኖርን ደግሞ የቤተሰብ ምጣኔ የገባው ይለዋል። በቤተሰብ ምጣኔ የሚኖር ይለዋል። ተገላብጧል ስላችሁ እንዴ ያገኘውን አጋርቶ ፈጣሪውን አመስግኖ ካልጠግብ ባይነት ይልቅ በልኩ የሚኖርን ሰው ይህ ዓለም ሃይማኖቱ ለስልጣኔው እንቅፋት የሆነበት ኋላ ቀር ብሎ ይበይነዋል። በስነ ልቦና ቀውስ ውስጥ እስኪገባ ድረስ ከእግዚአብሔርም ከሰውም ተለይቶ ሕንፃ የሰራው እሱን ምን ይለዋል? የገባው ይለዋል። ታታሪ ይለዋል። መልካም የሥራ ባህሪ የገባው ይለዋል። ለስልጣኔ ለስልጣኔ እንደ ጃፓን የሰለጠነ ያለ ይመስላል፣ ግን ያሳዝናል። ራሳቸውን በመግደል ደግሞ በዓለም ላይ ተስፋ ቆራጮች እንደነሱም የለም። ተገላብጧል ስላችሁ ታዲያ እውነተኛ ባለጠግነት ምንድን ነው? እግዚአብሔር ያለናዋ። ምዕመናን የነፍሳችሁን ባለጠግነት እሹ። የተወደዳችሁ ኦርቶዶክሳውያን መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ ያለውን አትሰሙ። እዩ፣ የሚበላው እንኳን ባይኖር በእውነት የጌታችንን ሥጋና ደም እየበላ የሚኖር በመሆኑ አንተ ባለጠጋ ነህ አለው። ልብስ ባይኖረው የተወደደ መድኃኒታችንን ለብሶ በመኖሩ አዲሱን ልብስ ልበሱት የሚለውን ቃል በመፈጸሙ አንተ እኮ ባለጸጋ ነህ አለው። ቤት ባይኖረው መኖሪያውን እግዚአብሔር በማድረጉ አንተ እኮ ባለጸጋ ነህ አለው። ምዕመናን መኖሪያችን የገንዘብ ቁጠባችን መስሏችሁ ነው። የእግዚአብሔር ቃል እንዲህ ይላል፣ መኖሪያ የዘላለም አምላክ ነው ይላል። መኖሪያችን እኮ የዘላለም አምላካችን ነው ወገኖቼ። በፀሐይ አብስሎ፣ በዝናብ አብቅሎ፣ በንፋስ ለይቶ ይሄን ማን የሰጣችሁ መሰላችሁ? የተባበሩት መንግስታት የሰጣችሁ መሰላችሁ? ቀበሌ በራሽን ያደላችሁ መሰላችሁ? መኖሪያችን እኮ የዘላለም አምላካችን ነው። ማን ያነፈሰው መሰላችሁ? ማን ደመናውን በሰማይ የቋጠረው መሰላችሁ? ሳይንስ ይመስላችኋል? እንዲሁ በገጠመኝ ይመስላችኋል? የተኛችሁት እግዚአብሔር ረፍት ሰጥቷችሁ ነው። ከነቃችሁና ለዚህ ከበቃችሁ ያስነሳችሁ እኮ አምላካችሁ ነው። በአልጋችሁ ላይ በትንታ እንዳትሞቱ በክንዱ የታቀፋችሁ እኮ ልዑል እግዚአብሔር ነው። በጠባቂ ያለን መስሏችሁ ከሆነ ተሳስቷችኋል። እግዚአብሔር ከተማዋን ካልጠበቀ ጠባቂ በከንቱ ይደክማል። እግዚአብሔር ፊቱን ሲያዞር ምድር መከራ ይገጥማታል። እውነት መስሏችሁ ነው። መኖሪያችን የዘላለም አምላካችን ነው። መጽሐፍ ቅዱስ እንዲህ ይላል፣ መቸገርህን አውቃለሁ፣ ነገር ግን ባለጸጋ ነህ ነው የሚለው። እውነተኛውን መንፈሳዊ ባለጸግነት ፈልጉ ኦርቶዶክሳውያን። ስለ ሌሎች ባለጸጎች ልንገራችሁ። በጣም አስደናቂ ስለሆኑ ባለጸጎች ላውራላችሁ በሞቴ። የመቄዶንያ ክርስቲያኖች ይባላሉ። በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 8 ላይ ታገኟቸዋላችሁ። በጣም መከራ የወረደባቸው በጣም ደግሞ ድሆች የሆኑ ናቸው። እነዚህ የመቄዶንያ ክርስቲያኖች ምንም የሌላቸው ናቸው። ግን ምን እንደሚያደርጉ ታውቃላችሁ? መጽሐፍ ቅዱስ እንዲህ ይላል፣ የድህነታቸው ጥልቅነት የልግስናቸውን ባለጸግነት አብዝቶታል ይላል። እንዴት ይደንቃሉ! ድሆች ናቸው፣ ግን ደግሞስ አካፋዮች ናቸው። ምን አላቸው? ባለጸጎች። መከራ ይወርድባቸዋል፣ ግንስ ለጋሶች ናቸው። እና ምን አላቸው? ባለጸጎች አይላቸው መሰላቸው? ድሆች እኮ ናቸው። የድሆች መንደር ናት እኮ መቄዶንያ ወገኖቼ። ግንስ ቅዱስ ጳውሎስ ምን አላቸው? ባለጠጎች አላቸው። እናንተ ኦርቶዶክሳውያን እይታችሁን አስተካክሉት እንጂ እዩዋቸው። እነዚህ የመቄዶንያ ክርስቲያኖች ምንም ባይኖራቸው ግን ያካፍላሉ። እንደው ምን ይል ነበር ቅዱስ ጳውሎስ? በጣም አስደናቂ ቃል አንብብላችሁ በጣም ስለሚመስጠኝ ባነብላችሁ እወዳለሁ። እንዲህ ይላል፣ እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለሁ ይልና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን የቸርነት ስራ ከኛ ይለምኑ ነበር። አይመሰላችሁ? እየለመኑ ይሰጣሉ። ችግረኞች እኮ ናቸው። ግንስ ለቅዱሳን በሆነው አገልግሎት እባካችሁ ገንዘብ እናዋጣ ይላሉ። ምንድን ናቸው? ድሆች። አቤት ወገኖቼ፣ በዚህ ዘመንና በሚመጣው ዘመናት እናንት ክርስቲያኖች የሞላላቸው ለጎደላችሁ ባካችሁ አጉርሱ። ሶስት የምትበሉ አንዴም ለማይበሉ አካፍሉ። ባለጸጋ መሆን ከፈለጋችሁ በእጃችሁ ቋጥራችሁ በአካውንታችሁ አጭቃችሁ እግዚአብሔር እንዳዝንባችሁ ጥቂት ጥቂት መካፈልን ልመዱ። እዩዋቸው፣ ድሆች ናቸው፣ ግንስ በማካፈል ባለጸጎች ናቸው። ባለጸጋ መሆን ከፈለክ አካፍል፣ ጥቂት ጥቂት አውርስ። እንዴት ይደንቃል ወገኖቼ! መቄዶንያ ማለት ስሙ። ከድህነታቸው ጥልቅነት የልግስናቸው ባለጠግነት በዝቷል ይላል። እባካችሁ ኦርቶዶክሳውያን፣ መጽሐፋችን የጠዋት ድሃ እንኳን ለማታ ድሃ እንዲሰጥ ከታዘዘ፣ ይልቁንም እኔና እናንተ በስጦታ የዳን ከሆነ የሞላልን ለጎደላቸው፣ ወጥተው ለማይለምኑ፣ አባከና የሚል ለሌላቸው፣ በር ለተዘጋባቸው፣ ምን እንደሚሆኑ ለማያውቁ፣ ግራ ለገባቸው እባካችሁ ድረሱላቸው። 3 ቀን ሙሉ ሳይበሉ የሚውሉ ክርስቲያኖች እንዳሉ እንሰማለን። ምንም የሌላቸው አሉ። አንድ ድሃ በቤታችሁ ይስተናገዳል በወር አንድ ቀን እንኳን። እናንት በማለዳ ያለውን ቁርሳችሁን የምትጾሙ ኦርቶዶክሳውያን፣ በርትታችሁ ምሳችሁንም የማትበሉ ክርስቲያኖች፣ አጠራቅማችሁ ነው የምትበሉት ወይስ አጠራቅማችሁ ነው የምትሰጡት? እንኑረው እንጂ ባለጸጋ መሆን ከፈለጋችሁ አካፍሉ። እግዚአብሔር የሰጠኝ እንዳካፍልለት ነው በሉ። እንድናካፍል ነው እግዚአብሔር የሰጠን። አከፋፋዮች እንድንሆን ነው። ሰብሳቢዎች እንድንሆን ብቻ እኮ አይደለም። እግዚአብሔር የሚጠይቀን እኮ በዚህ ነው ወገኖቼ። ይህ ጽኑ የሆነ የእግዚአብሔር የማዳኑ ጥሪ በመስጠት ውስጥ ነው የተገለጠው እኮ። ስጡ፣ ባለጸጋ መሆን ከፈለጋችሁ ስጡ። በየጎረቤቶቻችሁ ስጡ። በ mathematics ና በዚህ በ postulate theorem ህግ ማካፈል መቀነስ ነው፣ መቀነስ ደግሞ ማጉደል ነው። ይሄ mathematics ነው። የእግዚአብሔር ሕግ ካላችሁኝ ማካፈል ማባዛት ነው፣ መቀነስ ደግሞ መደመር ነው። እዩት፣ በኑሯችሁም check አድርጉት። ስታካፍሉ ይበዛላችኋል፣ ስትቀንሱ ይሞላላችኋል። ይሄ የዘላለም እውነት ነው። መጽሐፍ ቅዱስም ሕይወትም የገለጠው። እግዚአብሔርን ማግኘት ባለጠጋ መሆን ከፈለጋችሁ እንደዚህ ኑሩ። የእግዚአብሔር ቃል እንዲህ ይላል፣ እየነቀነቀ እየጠቀጠቀ በእቅፋቸው ያስታቅፋቸዋል ይላል። እየነቀነቀም እየጠቀጠቀም እንዲያስታቅፋችሁ ከፈለጋችሁ በመለገስ ባለጠጎች ሁኑ። ኦርቶዶክሳውያን ብዙ ወጣቶች ተስፋ የሚቆርጡብን ከአንዳንድ ቤቶች እየሰማን ያለነው እየጠፉብን ያሉት መጎራረስ ስላቃትን ነው። እንሰማለን እኮ ብዙ ወጣቶች ከቤታቸው ተነስተው ይጠፋሉ፣ የት እንዳሉ አይታወቁም ይባላል። አንዳንዶቹ ጨክነው የሰውነታቸውን አካል ይሸጣሉ። አንዳንዶቹ ጨክነው ራሳቸውን እየሰቀሉብን ያሉ፣ አንዳንዶቹ ጨክነው ልሞትም ልሙት ብለው ባህር ያቋርጣሉ። ምን ነው አንተያይማ፣ ተረሳስተናላ፣ ጀርባ ተሰጣተናላ። አባትም ልጆቹን በጥልቀት አያይም፣ ሚስትም ዕለቷን ማለፏን እንጂ ልጆቻቸው ወዴት እንደሚሄዱ አያውቁም። እንደ ሀገርም ትውልድን የሚያድን ስራ እየተሰራ እንዳልሆነ ይሰማኛል። ከ63% እስከ 70% ወጣት ነው። ወጣት ላይ የሚውል መዋለ ንዋይ ብዙም አይታይም። ሙከራ ይደረግ ይሆናል። እኛ እንደ ክርስቲያን ግን ኦርቶዶክሳውያን ምን ይዘናል? ቢጠፉም ይጥፉ፣ በቃ ያንን ምስኪን ሰው እንኳን ብቻውን አታዩትም። አስራ ምናምን ሺህ ነው እዚህ አዲስ አበባ ብቻ ከ7500 በላይ ጉድ ይዞ አላያችሁትም? መቄዶንያ የሚባል እዛ አለ የለም? አለ የለም? አለ የለም? የኔና የእናንተን ሸክም ሁሉ የተሸከመ ሰው እግዚአብሔር ፍጻሜውን ያሳምርልን። መቄዶንያ ማለት እኮ ይሄ ነው። ምንም የለው ግን ብዙዎችን ያኖራል። እኔ ሁሌ ስለሚመስጠኝ አወራለታለሁ።
ግን ይፈውሳል፣ ያድናል፣ ያሳክማል። መቆም አይችልም፣ የወደቁትን ግን አቁሟል። ይሄ ነው ክርስትና፣ ይሄ ነው ሕይወት። ማቆም ባትችል ለምን ትገፈትራለህ? መስጠት ባትችል ፊት ለምን ታጠቁራለህ? ማድረግ ባትችል ሌባና ወንበዴ ለምን ትላቸዋለህ? መጥቀም ባትችል ለምን ታፈርሳለህ? መሰብሰብ ባትችል ለምን ትበትናለህ? አንተ ባል ሆይ፣ አንተ አባት ሆይ፣ ለአንተ መሳቅ ሲባል ልጆች ለምን ይሳቀቃሉ? ለአንተ ውስኪ መራጨት እነሱ ደማቸውን ባህር ላይ ለምን ይረጫሉ? አይበቃም ቅምጥልነት? ስንቱን አጣ ውሸት። እስኪ ወደ ቀልባችን እንመለስ። በጣም ይደንቃል። እዩዋቸው፣ በማካፈል ባለጸጎች ናቸው ይላል። በሳምንት በሳምንት በጥንቷ ቤተ ክርስቲያን እሁድ እሁድ የገንዘብ ማዋጣት ይደረግ ነበር ይላል ታሪካችን። በሳምንት በሳምንት እሁድ እሁድ የገንዘብ ማዋጣት ይደረግና በዚያች አጥቢያ ቤተ ክርስቲያን ያሉ ነዳያንን